በእኛ ላይ የደረሰ ችግር ሰዎች ተይዘው ታስረው ተቆርጠው አንዱ የካቲት 11 ቀን፣ ሁለቶች መጋቢት 4 ቀን ታስረው እየታሰሩ እንደ በግ ግልገል ተቆረጡ። እንዲሁም ሲሆን በሁለተኛ በሁለተኛ ቀናቸው ነው የሚገኙ። አንድ አባላችን ነበረ፣ ከዚህ ነበረ ማዶ አዝመራ ለመሰብሰብ ሲሄድ ከዚያ ደግሞ ቆረጡት። ይሄ ወንድማችን ሌው ጌትነት የተባለ የአቡነ ገብረ መንፈስ ቅዱስን ዝክር አለበት ያስቀድሳል። እዚህ ሲያርስ ውሎ ለነገማ ለዝክሩ ጨፌ ብሎ ላንጣ ብሎ ሲሄድ እዚያው ላይ ተቆርጦ ካለ አገባብ ካለ ኢትዮጵያ ሞት ቆርጠው መጣልም አንድ ነበር። አንስተው ሽንት ቤት ከተው በበነጋው ሕዝብ በመውጣት ያ ሰው እየተገኘ ከዚያ ወደዚህ በዚህ የተቀበሮች ስድስቶችን ቀብር ያለው አንገታቸው የተቆረጠ።
እየተሰደብን እየተሞሸለቅን በምንተኛ ቤታችን ግድግዳ እየተመታ እንዲሁ ሲሄዱ በየደጃፉ ሲሄዱ ሲያሰቅቁን ሲያስፈራሩን ነው። ሁላችንም እንጨት መስበሪያም የለን ውሃ መቅጃም የለንም። ይኸው የስቃቄ ኑሮ ነው የምንኖረው።
ታምና ጀምሮ ተይሪ ጀምሮ የኔ ልጅ አርደው ነው ጫካ በ3 ቀን ያገኘሁት። ታርዶ ቡና ውስጥ አረዱና ጠጥለው በ3 ቀን አገኘሁት። እኔ በተወለደበት ሀገር ምንም አያገኝም ብዬ ዝም ባልኩ በ3 ቀን ተገኘ እንደገና።
በኦሮሚያ ክልል ጅማ አካባቢ ሊሙ ኮሳ ወረዳ ሃይማኖትና ብሔርን ማዕከል ያደረጉ ግድያዎችና ጥቃቶች እየተፈጸሙ መሆናቸው ታውቋል።
አሁን አሳሳቢ ነገር የሆነብን የብሔር ልዩነት የሃይማኖት ግጭት ነው ብለን ነው አቤቱታ ወደ መንግስት የምንጮኸው።
በወረዳው ጋሌ ቀበሌና አካባቢው ማንነትን መሰረት ባደረጉ ጥቃቶች ንጹሐን በአሰቃቂ ሁኔታ አንገታቸው በገጀራ እየተቆረጠ ለህልፈት እየተዳረጉ መሆናቸውን አስራት የደረሰው መረጃ ያመላክታል።
በቀደም ይሄ ሌው ጌትነት የተባለ እዙኛው ጎረቤት እኛም ተሸሸግን ብለን ከተማው ወደዚህ እንደተጠጋ ግማሹም በመጠለያ ግማሹም በኪራይ ቤት ግማሹም እንዳለ በቀደም እሱ ደግሞ ሲያርስ ውሎ ማታ ለአቡነ ገብረ መንፈስ ቅዱስ ነገ ዝክር አለብኝ ወይም ማህበር አለብኝ ብሎ ማታ ጊዜ ሲያርስ ውሎ ሲሄድ እዚች ጫካ ተሊሙ መግቢያ በላይ ወደ ላይ ወደ ጫቱ ውስጥ ማታ ሲፈለግ ቢያድር ቢያድር እስከ ጨለማ ድረስ ሰው ተሰብስቦ አጣው። ጠዋት በብርሃን በግድ ሳሩ ተንጠባጥቦ ምልክት በማምራቱ ተገኘ። ሬሳው እዛ ውስጥ ተደጉሎ ታርዶ ማለት ነው። ስለዛ ተዛን ቀን ጀምረን እኛ እርፍን ቆርጠን አልመጣንም። ንብረታችንን እዛ ያለው ቆርቆሮ እያንዳንዱ ወደ ስንት ዜጋ እንደዘጋ ይታወቃል። ይሄ በሙሉ አሁን እስካሁን በአዝመራ ነበር የሚታይ። ዘግቶ ፈርቶ እዚህ ቢጠጋም እዚህም እየታረደ ስለሆነ እርፍ ቆርጠን አልመጣንም። ሴቶችም ውሃ ቀርቶ አልመጡም። መዛወር አልቻልንም በማለት አቤቱ ብለን እዚህ ጋ ድንኳን ወጥረናል።
ያ የታረደ ሰውዬ እዚህ ሚጦ የታረደ ሰውዬ ተዛን ቀን ጀምረን ነው እዚህ በጣም የሚያሳዝን ነው። እኛ ዘግተነው ትተነው እንግዲህ የሚያስጨንቀን ነገር ያለ ሃይማኖት ያለ አግባብ ግድያው ሲፈጸም እየበረርን ወደዚህ ገባን።
ልጅ ጋር ሲጫወቱ ያልተሳደቡትን ተሳደቡ፣ ያልተማቱትን ተማቱ የተባሉ ልጆቻችን መጫወቻ አጡ። እኛም ማለፊያ ማግደሚያ አጣን። ስናልፍ ስናገድም በገጀራ ነው የምንቆማመጣቸው ተነዘር ማንዘራታችሁ እየተባል የመውጫ መግቢያ አጥተናል። አሰቃቂ ኑሮ ነው ያለነው ሁላችንም። ከሌላው ብለን ለመናገር ችግር ነው። ሁላችንም በነገር እየተወጋን እየተሰደብን እየተሞሸለቅን በምንተኛ ቤታችን ግድግዳ እየተመታ እንዲሁ ሲሄዱ በየደጃፉ ሲሄዱ ሲያሰቅቁን ሲያስፈራሩን ነው። ሁላችንም እንጨት መስበሪያም የለን ውሃ መቅጃም የለንም። ይኸው የስቃቄ ኑሮ ነው የምንኖረው።
ታምና ጀምሮ ተይሪ ጀምሮ የኔ ልጅ አርደው ነው ጫካ በ3 ቀን ያገኘሁት። ታርዶ ቡና ውስጥ አረዱና ጠጥለው በ3 ቀን አገኘሁት። እኔ በተወለደበት ሀገር ምንም አያገኝም ብዬ ዝም ባልኩ በ3 ቀን ተገኘ እንደገና። አሁን አሳሳቢ ነገር የሆነብን የብሔር ልዩነት የሃይማኖት ግጭት ነው ብለን ነው አቤቱታ ወደ መንግስት የምንጮኸው። እዚህ ወድቀን እዚህ ተጠለየን የምንጮኸው ምንድን ነው? ቀበሌውም ተሰሚነት አጣን፣ የሚሰማን አጣን። እናመለክትም ምኑ ናችሁ ነው የምትበሩት? ቤታችሁን እየዘጋችሁ ያለን የለም። ስንት አምራች ገበሬዎች እየለቀቁ ቦታቸውን ቤቱን እየዘጉ ቆርቆሮ ቤት ሳር ቤት እንኳን አይደለም ስንት ስንት ኪሳራ ስንት ሺህ ብር ያሳይ ቤት እየዘጋ ነው ገበሬ ሄደ። ለምን ሰሚ ጠፋ? ሰሚ የለን፣ የሚሰማን የለም።
በዚህ አቅራቢያ ያለ ሰው እንደፈለገ መጥቶ አስቀድሶ ወይም ደግሞ በጧት መጥቶ ቅዱስ አስብሎ ወይም ቤተክርስቲያን ተሳልሞ መሄድ አልቻለም። ሰውም እንዲሁ እንደምታዩት እየታረደ ነው፣ እየተገደለ ነው።
ጥቃቱ ከ2010 ዓ.ም ጀምሮ እንደቀጠለ የሚናገሩት ተጎጂዎቹ በጥቃቱ ምክንያት ቤት ንብረታቸው ጥለው ለወራት ቤተ ክርስቲያን ተጠልለው እንደሚገኙም ተናግረዋል።
እስካሁን የሚቀበረው፣ የሚገደለው፣ የሚታረደው አማራው ነው እና በዚህ ላይ ይህንን ስናመለክት ከቡርቃ ጉዴና ተሰደን ከከታባ ጉራ ካምበልታ ወደዚህ ቤተክርስቲያን ተጠግተን ድንኳን ተክለን ለቀበሌው አሳውቀናል። ቀበሌው ነገሮችን እናውቃቸዋለን፣ ችግራችሁን እናውቃለን፣ ታቅማችን በላይ ስለሆነ ነው፣ ታቅማችን በላይ ነው ይሉናል። ይኸው ሴቶች አይሄዱም፣ ሽንት ቤት አንወጣም ማታ። ይሄ ሁሉ ችግሮች ስላሉ በየት ሽንት ቤት እንውጣ፣ በየት እንጨት ለቅመን እስቲ ባላችሁበት እና ከእናንተው ጋር የህግ ከለላ ይድረስልን።
ቤት ሰርተን እንዳልሰራን፣ አርሰን እንዳላረስን፣ አዝመራ እንዳላዘመርን ሆነናል። ይሄ ሁሉ ምንድን ያደረገን? ወንድማችንን እርሻ ውሎ ማህበር አለኝ ብሎ ቀጠማ ሊያጭድ ሄዶ ቀጠማ ጭዶ ከሞቱ ሙሳ አሟሟቱ ከመታረዱስ ሬሳ እንዳይገኝ ሽንት ቤት ተከቶ ተቀብሮ ቀጠማ ባይኖር እኮ ያቺ እንጥብጣቢ ቀጠማ ባይኖር ሬሳችን አላገኘንም፣ ልናገኝም አልቻልንም። ሽንት ቤት የሰው ፍጡር ሽንት ቤት ይከተታል። ከመታረዱ ሽንት ቤት ሰው ልጅ ይታረዳል። እኛ እኮ እየታረድን ነው ያለን።
የጠማ እንዳሰረ እንደተሸከመ
እንደተሸከመ ነው ሽንት ቤት የተከተተ የተቀበረ። ስለዚህ እኛው ባሎቻችንም ልጆቻችንም እየሰደድን አይደለም። አሁንም ነገ እንደዛ አርደው ሽንት ቤት ይከቷቸዋል። እንደዚህ ሆኖ ሬሳ እናነሳለን እያልን እንጨትም እየለቀምን አይደለም፣ ውሃም እየቀዳን አይደለም። ይኸው እንጨትም እየገዛን ነው፣ ውሃም እየገዛን ነው፣ ክራይ እየከፈልን ነው። እንደዚህ ሆና እኔ ከዚህ በላይ የማወራም የለኝም። እኔ ይበቃኛል። ብናወራውስ ይሞቃል።
ያለ ባህላችን ያለ አገዳደላችን አንገቱ እየታረደ እዚህ ቅድስት ቤተክርስቲያን አምስት ሰው ክርስቲያን የቀበረ በላይኛው ሀገር ዋጋችን ዋጋ እናጣለን በሚል ነው። ምክንያቱም ከዚህ ጋር እንኖራለን ብለን አምጥተን ተክለን አምጥተን ሰርተን ጥለን ብንል ለማን ነው የሚሆነው? ለማን ነው የሚሆነው? ይሄን ያለማድረግ እስካሁን ድረስ ይሄው እኔ ራሱ መንታ ልጅ ነው ቁጭ አልኩት። ይሄው መንታ የመቀደም መውጣት ነበረብኝ። ነገር ግን ይችን ለማን ጥል ማለት ነው። ይሄ ንግዱ ስራው እርሻው ምን እሱን ተውት፣ በቃ እሱን ተውት።
ቄስ ቢተው ገረመው እባላለሁ። በእኛ ላይ የደረሰ ችግር ሰዎች ተይዘው ታስረው ተቆርጠው አንዱ የካቲት 11 ቀን፣ ሁለቶች መጋቢት 4 ቀን ታስረው እየታሰሩ እንደ በግ ግልገል ተቆረጡ። እንዲሁም ሲሆን በሁለተኛ በሁለተኛ ቀናቸው ነው የሚገኙ። አንድ አባላችን ነበረ፣ ከዚህ ነበረ ማዶ አዝመራ ለመሰብሰብ ሲሄድ ከዚያ ደግሞ ቆረጡት። ይሄ ወንድማችን ሌው ጌትነት የተባለ የአቡነ ገብረ መንፈስ ቅዱስን ዝክር አለበት ያስቀድሳል። እዚህ ሲያርስ ውሎ ለነገማ ለዝክሩ ጨፌ ብሎ ላንጣ ብሎ ሲሄድ እዚያው ላይ ተቆርጦ ካለ አገባብ ካለ ኢትዮጵያ ሞት ቆርጠው መጣልም አንድ ነበር። አንስተው ሽንት ቤት ከተው በበነጋው ህዝብ በመውጣት ያ ሰው እየተገኘ ከዚያ ወደዚህ በዚህ የተቀበሮች ስድስቶችን ቀብር ያለው አንገታቸው የተቆረጠ።
ቤቱ እንዳልሆነ ሆኗል። የሰው ቤት መሰለኝ፣ የገዛ ቤታችን የኖርንበት ቤትም አልመሰለንም። እኛ እዛ ደርሰን በሩንም ገንጥሎ በረንዳውንም ገንጥሎ ጥሎ ጋቢላ ጎተራውንም ወደዛ ወደዛ አድርጎ ኩሽናውንም እናቱን እንዳልሆነ አድርገው እኛ እንደውም ቤቱን መግባትን ፈርተን በረንዳ ላይ አንዳንድ እንጨት ለልጆች ሰጥቼ ይዤ እየበረርኩኝ ይዤ መጣሁ። እንደገና ልጆቼን ማሳጣዋቸው እንደ ብዬ ልጆቼን ይዤ ደግሞ ባለፈ ቀን በቀን ገብተው እኛ ጎረቤት ደበደቡ። አባትና ልጅን ደበደቡ ቀን በቀን።
እዚህ 4 ወራችን ነው እንግዲህ ተቀመጥን። 4 ወራችን ነው። ቤታችን ያንን የገጠሩን ቤት ትተን መጥተናል። እዚህ ነው ያለን። ልጆቻችን ሚስቶቻችን እዚህ ይዘን መንግስት ተደረሰልን። እውነት መንግስት አለ። መንግስት እንደሚያደርግ ያድርገን። እኛ ከሌ አባበሉ ብንለው እኛ ምን እናደርጋለን? እከሌ ነው እከሌ ነው ምን እንላለን? መንግስት እውነት ታለ እንደሚያደርግ ያድርገን።